የምታሰኘው አንቺ ነሽ አለ። አንድም ታንግዶቱ ሃይማኖቱ ይላል። ለአብርሃም የሃይማኖቱን ዋጋ የምታሰጨው አንቺ ነሽ አለ። የአብርሃም አባት ጣዖት እየጠረበ ይሸጥ ነበረ። ከዕለታት በአንዳቸው ቀን አብርሃምን ጠርቶ ይህን ጣዖት ሽጠህና ብሎ ገበያ ሰደደው። ከመንገድ ሲሄድ ራበኝ አብላኝ፣ ጠማኝ አጠጣኝ፣ ይህም ባይሆን አጫውተኝ አለው። ያ ጣዖት ዝም አለ። ገበያ ሄዶ ዓይን ሳለው የማያይ፣ እጅ ሳለው የማይጨብጥ፣ እግር ሳለው የማይራመድ አምላክ አለላችሁ ግዙ አለ። የሚያውቁት አብርሃም አይምሮውን አጣ ብለው ዘብተውበታል። የማያውቁት ግን እሱ ያዋረደውን ምን ዋጋ ያወጣልናል ብሎ ይዞት መጣ ብለው ነገሩ እንደዋዛዩበት። ተመልሶ ሲሄድ ከመንገድ አሁንም ራበኝ አብላኝ፣ ጠማኝ አጠጣኝ አለው። ዝም አለው። ይህም ባይሆን አጫውተኝ አለው። ዝም አለው። እኔ ባላውቅ ነው እንጂ አንተማ በዕለተ ሰሉስ ማክሰኞ የተፈጠርክ እንጨት አይደለህም ብሎ ከላይ ከታይ ድንጋይ አድርጎ ቀጠቀጠው። አምላኩን ቀጥቅጧልና አምላክ ይፈልጋል። ነፋስ ረቂቅ ነው፣ የሚመጣበት የሚሄድበት አይታይም። ኃያል ነው። ዛፉን ያናውጣል፣ ባህሩን ይገስጻል። ይህን ላምልክ ብሎ አሰበ። ቢመረምር ጠፈር ደፈር ሲከለክለው አይቶ ሕጸጽ አገኘበት። እሳት ረቂቅ ነው፣ አይያዝም፣ አይዳሰስም። ኃያል ነው። እርጥቡን ደረቁን አንድ አድርጎ ያቃጥላል። ይህን ላምልክ ብሎ አሰበ። ቢመረምር እርሻ ገደል ሲከለክለው አይቶ ሕጸጽ አገኘበት። ውሃ ሲያጠፋው አየ። ውሃ ቢጠጡት ትኩሳት ያበርዳል፣ ቢጠመቁበት ያነጻል። ይህን ላምልክ ብሎ አሰበ። ቢመረምር በአፈር በሳር ሲገደብ ወደ ወሰዱበት ሲሄድ አይቶ ሕጸጽ አገኘበት። ፀሐይ ብርሃኑ ጽንፍ እስከ ጽንፍ ይደርሳል፣ የረጠበውን ያሞቃል፣ የበረደውን ያሞቃል፣ የረጠበውን ያደርቃል። ብርሃኑ ጽንፍ እስከ ጽንፍ ይደርሳል። ይህን ላምልክ ብሎ አሰበ። ቢመረምር ጠፈር ደፈር ሲከለክለው፣ ጨለማ ሲፈራረቀው፣ ደመና ሲጋርደው አይቶ አምላከ ፀሐይ ተናበበኒ፣ ይህን ፀሐይ የፈጠርክ አምላክ ተገለጽልኝ አለ። ጌታም ሃይማኖቱን ለማጽናት አብርሃም አብርሃም ጻም ብሔርከ አብርሃም አብርሃም ከአገርህ ውጣ ወተፈለጥ እምአዝማድከ፣ ከዘመዶች ተለይተህ ወደ እኔና ዘመድህም አገርህም እኔ ነኝ አለው። አብርሃም እንዲህ አድርጎ በፀሐይ ተመራምሮ ፈጣሪውን አውቋል። ጌታም ሃይማኖቱን ለማጽናት እንዲህ ብሎታልና ለአብርሃም የሃይማኖቱን ዋጋ የምታሰጨው አንቺ ነሽ አለ። አንድም ታንግዶቱ ለአብርሃም የእንግድነቱን ዋጋ የምታሰጨው አንቺ ነሽ አለ። ወደ እነ ፈርዖን ወደ እነ አቤሜሌክ በሄደ ጊዜ ዘመድ ዘመድ ብለው ተቀብለውታል። ይህ ሁሉ መደረጉ ጌታ እመቤታችን በባህሪው በጉልበቱ ቢኖሩ ነውና። አንድም አአንግዶቱ ይላል። ለአብርሃም እንግዳ የመቀበሉን ዋጋ የምታሰጨው አንቺ ነሽ አለ። አብርሃም ቤቱን ከተመሳቀለ ጎዳና ላይ ሰርቶ የወጣ የወረደውን ያለፈ ያገደመውን ይቀበል ነበር። ሰይጣን ተመቅኝቶ ራሱን ገምሶ ደሙን አፍሶ ልብሱን ቀዶ አጥንቱን ከስክሶ ከጎዳና ቆይቶ ወዴት ትሄዳላችሁ ይላቸዋል። ወደ አብርሃም ቤት ይለዋል። ዋ የወትሮ አብርሃም መስሏቸዋል። እኔን ርቦኛል ያበላኛል፣ ጠምቶኛል ያጠጣኛል ብዬ ብሄድ ይኸው ራሴን ገምሶ ደሜን አፍሶ አጥንቴን ከስክሶ ልብሴን ቀዶ ሰደደኝ ይላቸዋል። ዋ አብርሃም እንዲህ ሆነ እያሉ እያዘኑ ይመለሳሉ። እንዲህ አድርጎ 3 ቀን እንግዳ ከለከለበት። አብርሃምም የእግዚአብሔርን ማዕድ ያለ ምስክር እመገባለሁ ብሎ 3 ቀን ጦሙን አድሯል። በሶስተኛው ቀን ሥላሴ በአምሳለ እደው ተገለጹለት። ገሃሱ አጋእዝተ ቤተ ገብርክሙ፣ ጌቶይ ከቤት ገብታችሁ እረፉ አላቸው። ደክሞናልና ካላዘልከን አይሆንም አሉት። አንዱን አዝሎ ቢገባ በግብረ አምላካዊ ሶስቱም ገብተው ተገኝተዋል። ሥላሴ መሆናቸውን አውቆ ሚስቱን ሳራን ጠርቶ እስቲ 3 መስፈሪያ ዶቄት አምጥተሽ አንድ አድርገሽ ጋግሪ አላት። እሷም እንዳዘዛት አድርጋለች። ከዚህ በኋላ ወይፈን አርዶላቸው ወአቅረበ ሎሙ መዓረ ወዕቋነ ይላል። እርጎውን አይቡን አቅርቦላቸው ተመግበዋል። ሥላሴ በሉ ማለት እሳት ቅቤ በላ እንደማለት ነው። ቢበሉም አያስደንቅም። ሶስት መስፈሪያ ሶስትነት አንድነቱ አንድ መሆኑ አንድነት ነው። ከዚህ በኋላ ልደተ ይስሐቅን ነግረው ሲሄዱ አንዱ ከሶስቱ አንዱ ተመልሶ አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬ ሁሉ የዛሬ ዓመት ወደ አንተ እመለሳለሁ አለው። ከ2000 ዘመን በኋላ ከአንተ ባህሪ ተወልጄ ዓለምን አድናለሁ ያለው የወልድ ቃል ነው። አብርሃም ማለት የብዙዎች አባት ማለት ነው። ትውልዱ ከነገደ ሴም ነው።